ስለሌላ አታውራ። ሌላውን መብቱ ነው በፈለገው መንገድ መሄድ። አሁን የተቸገርነው ሰውን ሁሉ በአንድ ቋጠሮ ካልያዝን የሚለው አስተሳሰብ ነው። No፣ በጥይት የሚሞት ሰው በጥይት ነው ራሱን የሚከላከለው። እንዴ ቤኒሻንጉል በቡልዶዘር እየተቀበለ አንተ እና መንግስት የማይከለክልልህ ከሆነ ራሴን ልከላከል ብሎ ወለጋ ሲደራጅ ልትከለክለው ነው? ኦርቶዶክስ አይዋጋም ማን ነው ያለ? ኦርቶዶክስ እኮ ነው ይሄን ሀገር ሲጠብቅ የነበረው አይደል እንዴ? ታቦት ይዞ ሄዶ። እኛ አባቶቻችን ልጅ ከሆን እንደ አባቶቻችን ነው ማሰብ ያለብን እና አናምታታ please። ይሄ መንግስት እኮ ወሮበላና ወንበዴ መሆኑን ጳጳሳቱን ሲያዋርድ አሳይቶናል። ልጆቻችን ታረዱ ሲሉት እኔ ዘበኛ አይደሉም ይቀጥላል፣ ቤተክርስቲያን መቃጠሉ ይቀጥላል ያላቸው ነው። ከዚህ ጥበቃ የሚጠብቅ እየዘመረ የእነሱን ገጽታ የሚገነባ ሰው በሙሉ የእኛን ጥፋት የሚፈልግ ነው። በኦርቶዶክስ ስም የዘመተ እኛ ውስጥ ያለ የጠላት ሰራተኛ ነው። ባል እያደመቀና ይህን እያረሳሳ የሚሰራ፣ የእኛም ሞት መናገር ትቶ ህንፃ የሚመርቅ፣ ገዳዮቻችን ወርቅ የሚሸልም፣ እኛ የምንመራው የትምህርት ንቅናቄ መፍጠር እስከ ትግራይ፣ እስከ አርባ ምንጭ፣ እስከ በመላው ኢትዮጵያ የተዘረጋ ኦርቶዶክሳውያን የማንቃት፣ ይሄ መንግስት ያሻግረናል ብንልም ጸረ ኦርቶዶክስ መሆኑን ይኸው በማሰልጠኛ ሁሉ አምጥቷል። Secularism ከ1960ዎቹ ጀምሮ እኛን እንዴት እንዳጠፋ እዩ። ስለዚህ አሁን እነዚህን ጥያቄዎች ለማስመለስ ማን ነው ራሳችንን አደራጅተን በፖለቲካ ይሁን በምንም ይሁን ራሳችንን መጠበቅ አለብን ብለን እንሰራ ነበረ። በዚህ መሀል ወረራ መጥቶ ፋኖ ምንም ሲመሰረት ደጀን ለኢትዮጵያ መስርተን ሕክምና እንዲያገኙ ቁስለኞች አድርገን አለንበት። ምክንያቱም ይሄን ጥያቄ ይሄን የሚሸከም ሰው፣ የኦርቶዶክስን መጥፋት ለመከላከል ፈቃደኛ የሆነ ሰው ሁሉ የእኛን ሀሳብ ተሸክመዋል። ኦርቶዶክስ ነዋ ሰውየው ስል እሱን አምጥቼ ሞአ ጋር አነካካሁትና ስህተት ፈጠርኩ ማለት ነው። እና እንዲያው ሊበሏት ያሰቧትን አሞራ ጅግራ ናት ይሏታል ብለው አደጋ ሊያደርሱ ይችላሉ። እኔ እርማቱን ተናግሬያለሁ። ወቅቱ ነው ወይ ለሚለው እኛ አይደለም የጀመርነው። ወቅት እንዲሆን አጀንዳ እንዲሆን የፋኖን አንድነት የበጠበጠው ነው ሞአ ብለው የጀመሩ ሚዲያ ያዘመቱ ሰዎች ስላሉ ነው። የአማራ አንድነት እንዳይፈጸም ተልኮ ወስደው አንድነቱ እንዳይፈጸም ያደረጋችሁ እናንተ ናችሁ ሲባሉ ሌላ ጭዳ የፈለጉ የሆኑ ሁለት ሶስት ሰዎች ይኖሩ ይሆናል። እነሱ ያዘመቱት ሚዲያ ሞአ ላይ ዘመተ። ለዛ መልስ እኛ ሳንሰጥ ቆየን። መዓዛ መታ ግን እነሱን በራሷ ሚዲያ ላይ ማቅረብ ጀመረች። ከዛ ስትጠይቀኝ እኔ እሺ አልኳት። ያን ስገልጽ ግን ታሪኩን አምታታሁት ማለት ነው። ምን ማለት ነው አምታታሁት ማለት? ሞአ የተመሰረተው ህዳር 2 2013 ነው። እኛ ያን ሁሉ ንቅናቄ የሰራ ነው ገና እነ አምባቸውም እነ ሳምነውም ሳይገደሉ ነው። ምንም አይገናኝም። ቆርጬ ዋናውን ሞአ የተመሰረተው ከዚህ ወዲህ ነው። ሰባቱን ጥያቄ ነው የሚጠይቀው፣ ግብረ ኃይል ነው። ከዛ በፊት ግን እኔ ራሴን ነው እኔ ተጠያቂ የማደርገው። እኔና ወንድሞቼ እንደዚህ እንደዚህ እናደርግ ነበረ። ሌሎቹም በራሳቸው ተደራጅተው ይሞክሩ ነበረ እልቂት ለማስቆም። ከዛ መሀል የተወሰነው ተገናኝተን ሞአን መሰረትንና officially በአደባባይ ለመንግስት ጥያቄ ያቀረብን፣ petition አስፈርመን ለዲፕሎማቶች ሁሉ share አደረግን። ያው ኦርቶዶክስ ሲጠቃ የሚሰማ የለም እንጂ የአሜሪካ ኤምባሲ፣ የእንግሊዝም፣ የስዊስ ሁሉም ኤምባሲዎች ኢትዮጵያ ውስጥ ያሉት ተልኮላቸዋል petition ኑ። ግን ያው ኢትዮጵያን ኦርቶዶክስና እኛን ኢትዮጵያዊነት ነባርነትን ሲጠፋ የሚደሰቱ ይመስል ምንም አይናገሩም።
በቤተ ክህነት ውስጥ ያሉት ማህበረሰቦች ናቸው እና እነሱ ላይ የሚሰራው ስራ even more ጠንካራና more ውጤታማ የሚሆን ይመስለኛል። እሱ ላይም ራሱ ትልቅ እንቅስቃሴ መደረግ ያለበት ይመስለኛል እና ቤተ ክህነቱም ከርቶ ሁለተኛ የብልጽግና ቢሮ ሆኗል ያለው ወዳጃችን ቅድም interview ላይ የነበረው ዮሴፍ ያለው ትክክል ነው። ግን እነሱንም በዛ መልኩ completely abandon አድርጎ corner ሆኖ መቅረት የለባቸውም። እንደጠፉ ተደርጎ የሚመለሱበትን መንገድ እና ዞሮ ዞሮ ምንድነው መለኮት ሃይማኖታዊ እንቅስቃሴ ያለው ማንኛውም እንቅስቃሴ ንቅናቄ positive ነው። Positive ባይሆን ማንም እንደማይከተለው የታወቀ ነገር ነው።
ለአገር ነው፣ ለህዝብ ነው። ስለዚህ እነሱን ተመልሰው እንዲህ አይነቱን positive ለውጥ ለማምጣት የሚያግዙበትን መንገድ መፍጠር ያስፈልጋል። የፖለቲካ ጦርነት መስሎ defamation ኖች ምናምኖች የሚጠቀሙ አንዳንድ ሰዎች አሉ። ከእንደዚህ አይነት ነገር መቆጠብ አለብን። አንዳንድ ሰው አማራጭ ሲያጣ ለጊዜው ይበጀኛል የሚለውን ነገር በስህተት ይዞ መቀጠል እንዳይኖር፣ እንዳይወስን፣ ያንን ለማድረግ እንዳይወስን accommodative ሆኖ መታየት አለበት ይመስለኛል ይህ እንቅስቃሴ። አሁን ለምሳሌ በእናንተ እንቅስቃሴ ውስጥም actively የሚንቀሳቀሱ አንዳንድ ሰው መጥቀስ አልፈልግም፣ ያው ብዙ ሰው ሊያውቀው ይችላል። እንደዚህ በጣም derogatory እና unchristian የሆኑ speech ንግግሮችን የሚያደርጉ ሰዎች አሉ እና እነሱ ሰዎች ራሳቸው ከዚህ አይነት attitude ኦቻቸው መቆጠብም ያለባቸው ይመስለኛል ብዬ ነው የማስበው እኔ።
ትክክል ነው፣ ትክክል ነው።
አመሰግናለሁ።
ትክክል ነው። በእውነት ጥሩ መልእክት ነው። እኛ አላማችን በጣም ግልጽ ነው። ኦርቶዶክሳዊ ሰው ሁሉ ይረዳዋል። ሰው ነን፣ ስጋ ለብሰናል፣ ውሃ እንጠጣለን፣ ምግብ እንበላለን፣ ቤት እንሰራለን፣ እንጋባለን፣ እናገባለን። ይሄ በመሬት ላይ የሚደረግ ነው። በመሬት ላይ የሚደረግ ነው። ሰማይ ላይ አይደረግም። እኛ እንደ ሌሎቹ ሰማይ ላይ እንደዚህ በዚህ በሚበሰብስ፣ በሚበላ፣ በሚጠጣ ስጋ እንኖራለን ብለን አናምንም። በዚህ እየኖርን ለዛ የምንኖር ሰዎች ነን። ይሄ ቦታ፣ ጊዜ፣ መብት ሁሉ የሚጠይቅ ነው፣ መጋደል የሚጠይቅ ነው። እና አሁን መንፈሳውያን የሚባሉ ሰዎች አዲሱ በሌሎች ሚሽነሪዎች እንድንወናበድ colonizing የሆነ ቴዎሎጂ ማለት ሁሉን ነገር ለሌላ ሰው ትተህ አንተ እሁድ መጨፈርህን ከዛ በኋላ የሰጡህን ተቀብለህ productive ሆነህ መኖርን ብቻ እንድናስብ፣ እንደ colonized ማህበረሰብ እንድናስብ ተሰብከናል። ይሄ ደግሞ ሾልኮ እኛ ቤተክርስቲያን ውስጥ ገብቷል ይመስለኛል። በቴዎሎጂ በኩል ይምጣ ቤት እንደመጣ አላቅም፣ ድንዝዝ መፍጠር፣ ደማቅ በዓልና ደማቅ አለባበስና ጩኸት ብቻ፣ ሞንታርቦ የሚባል ነገር ከመጣ በኋላ በተለይ በድምፅ ላይ የምናተኮር ሰዎች ሆነናል። ጸሎትን እንኳን እየተቀረጽን እየጸለይን እናሰራጫለን። እንደ ሩፋኤል አይነት አሁን ሰው አጫሉ ጥራኝ ምናምን እያለ የሚቀረጽ ማለት ነው። መቃብር ላይ ሄዶ እንደገና መስቀሉን ይዞ ወለጋን ባርክ ብሎ ቲያትር የሚሰራ፣ እነዚህ ሰዎች ያሳደጓቸው ልጆች አሁን የሚካሄድብንም ፖለቲካ፣ እኛን ለማጥፋት የሚሰራውን ስራ እኛው ራሳችን መከላከል እንዳለብን አለማወቅ ላይ የደረሱ ይመስላሉ። እና የሞከረን ሰው ያወግዛሉ። ፖለቲካና ሃይማኖት ይለያያል ብለው ቁጭ ብለው ጊዜ ወስደው ፖለቲካና ሃይማኖት ይለያያል ማለት እንዲህ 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 ነው፣ ድርሻቸው እንደዚህ ነው፣ ግንኙነታቸው እንደዚህ ነው፣ ምክንያቱም ብለው ለሰው ልጅ ሰላም፣ አንድነት፣ በነፃነት ማምለክ፣ ሌላውን አስተምሮ ማምጣት፣ ከኃይል እና ከመገፋት ነፃ መሆን፣ ከመጨነቅ ነፃ መሆን፣ እንደኛ እየተሰቃየን መኖር አይደለም። እኛ እኮ የጭስ ቦምብ ታቦታችን ላይ እዛው ዋና ከተማ አራዳ መጥተው ብልጽግናዎች እኮ ቦምብ የሚወረውሩብን ሰዎች ነን። እኛ ከመደንዘዛችን የተነሳ 10,000 ሰው እዛ ግቢ ውስጥ እያለ ሶስት ፖሊስ ቦምብ ስለወረወረ በአጥር እየዘለልን የምንበትን ሰዎች ሆነን ተገኘን። እጅ እጃቸውን መያዝ እየቻልን መብታችንን እንዳናስከብር ድንዛዜ አለብን። እና ይሄ አሁን ሰባቱ ጥያቄ structural ነው። Behavioral ችግር ውስጥም ገብተናል፣ በአስተምሮ cultural ችግርም ውስጥ ገብተናል። እና ያን ሁሉ መስራት ነው ያልከውን እኔ በጣም እቀበላለሁ። አንደበታችን ምክንያቱም እኛ ኦርቶዶክሳዊ ነን፣ ርስት እንፈልጋለን፣ ሰላም እንፈልጋለን፣ ከሰው ጋር እኩል መኖር እንፈልጋለን። ይሄን ደግሞ በሺህ ዘመን ያሳየነው ነው። አሁን የነ አብዱልጀሊል ነግሩን አይደለም፣ ንጉስ አርማህ እስከ ዛሬ የኖርነው አዲሶቹ የአብያ ኡስታዞች ስለመከሩን አይደለም። አባቶቻችን ሙስሊሞች አሉ። ተዋግተውም ተሸናንፈውም አብረው ኖረውም ተሰደውም አሳደውም ቢሆን ተቀላቅለውም ቢሆን አንድ የሆነ በጋራ የሚያኗኑር ነገር ፈጥረው ነው የጠበቁን እኛን። ይሄን በአይሲስ እና በአልቃይዳ መልክ ካልገለበጥኩት የሚሉ ኡስታዞች መጥተው ሰላማዊን ህዝብ በጠበጡት። ተገፍተናል አጼዎቹ እያሉ ማለት ነው። የሚገርም እኮ፣ በጣም የሚያስደነግጥ እኮ ነገር። ጃንሆይ እኮ ናቸው፣ ቀዳማዊ ኃይለ ሥላሴ እኮ ናቸው ቁርአንን ወደ አማርኛ ያስተረጎሙት እኮ ሊቃውንቶቻቸውን ሰብስበው ሰው በራሱም ቋንቋ ያንብብ ብለው። ምን አይነት ጉድ እኮና ውሸት፣ ሐሰት። እና እኛም ኦርቶዶክስ አንደበታችን ኦርቶዶክሳዊ መሆኑ መታወቅ አለበት። ልክ ነው። እርግጥ emotional ሆነን ካጠፋን ደግሞ ይቅርታ መጠየቅ አለብን።
አባቶቻችን ግን በተግባር እንዴት አብረው እንደሚኖሩ አሳይተውናል። አዳዲሶቹ ነባርና አዲስ ብዬ እኔ ስከፍል የምሬን ነው። እኔ በህይወት ስለማውቀው ነው። እኔ እናቴ በ7 ዓመት ሞታብኝ ያሳደጉኝ ሙስሊሞች ናቸው እና ካደግኩ በኋላ በየዓመቱ ልብስም ስጦታም ይዤ እሄዳለሁ። ያሳደገችኝ ሴትዮ የልጅ ልጅ ልጨርስ፣ ልጨርስ ጌታዬ፣ ልጨርስ፣ ልጨርስ። ጥያቄ አልቀበልም ያልኩትን ሀሳብ ነው የምሰጠው። ያልኩት በሰባቱ የሞዓ ተዋህዶ በሁሉም ድርጅቶች ውስጥ እውቅና እንዲያገኝ እንዴት እንስራ ነው ያልኩት። እሱም ብቻ ነው የምፈልገው። ጥያቄ ልመልስ አይደለም እዚህ። ስለ ሞዓ ግን እመልሳለሁ። እቺ ያሳደገችኝ ሴትዮ እኔ ልብስ ስወስድላት የልጅ ልጇ አዲስ እስልምና ተምሮ ኖሮ ካፊር ያመጣውን ልብስ አያቴ አትለብስም ብሎ ልብሱን ያቃጥላል። አሁን አዲስ የለም ብሎ ሊከራከር ይፈልጋል። ይመጣና አንድ ብልጣብልጥ አለ አዲስ። ሊቢያ ሰው ያረደው አዲስ ነው። ሰው የሚፈጀው አዲስ ነው። እኛን በኦሮሞ ፖለቲካ ስር ተደብቆ የሚያርደን አዲስ ነው። ሳዊሮስን ተከትሎ በሬ ይዞ አላሁ አክበር እያለ ቤተ መቅደስ የገባው ሻሸመኔ አዲሱ እስልምና ነው፣ ኢትዮጵያዊ አይደለም። ለምን ይዋሻሉ? እና ይሄንን አጀንዳችን አይደለም እንጂ ብዙ ልንሄድበት እንችላለን። ይሄን ስንናገር ግን ኢትዮጵያውያኖቹን ለይተን ተላላኪዎቹን ለይተን ነው መናገር ያለብን እና መጠበቅ አለብን በአንደበታችን። እውነት ነው ወንድሜ፣ ጥያቄ ያልከው የምትጠይቀው ስለ ሞዓ ተዋህዶ ከሆነ ፈቅዳለሁ። ሌላ ዝም ብሎ ከሌላ ቦታ የመጣ ከሆነ መድረኩ አይደለም።
ይቅርታ፣ sorry፣ ሌላ ሰው እጄ ማውጣት እድል የለውም ቲክቶክ I think።
እሺ፣ ቀጥል።
እኮ ምናልባት እንደ አገባባችን ብንቀጥል ጥሩ ነው። ኤማውስ እኔ እቀድማለሁ ብዬ አስባለሁ።
ችግር የለውም። ግባ ግባ።
እሺ።
እሺ፣ አመሰግናለሁ መምህር ፋንታሁን ዋቄ። ምናልባት ከዚህ በፊት በአካልም ብዙ ትምህርት ከአንተ ተምሬያለሁ። Personally የማከብር ትልቅ ሰው ነህ። እይታዎችንም አደንቃለሁ እና በዚህ በሞዓ ተዋህዶ እንቅስቃሴ ጋር ተያይዞ ከነበረው ሁኔታዎች ጋር ተያይዞ እኔ እንደ ቤተክርስቲያን ልጅነቴ ሞዓ ተዋህዶ ሲመሰረት ጀምሮ የነበሩትን ሁኔታዎች አውቃለሁ እና ብዙ ቦታዎች ላይ ተገናኝተናል። ምናልባት የምታስታውስ ከሆነ የካ ሚካኤል፣ ሌሎች ሌሎች ቦታዎችም ላይ ስልጠና ነገሮችን ወስደናል። ሂደቱንም ያው የምታውቃቸው ነገሮች ናቸው። እስከ መጨረሻው ጊዜ ድረስ በነበሩት ሁኔታዎች ውስጥ ሄደናል እና እውነት ለመናገር የቤተ ክርስቲያን ጉዳይ ግድ የሚለን የተዋህዶ ልጆች ስለሆንን ነው ወደዛ ህብረት እንድንገባ ምክንያት የሆነው። After all ግን finally ሲመጡ የነበሩት ነገሮች ደስ የማይሉ ነገሮች ሆኖ ያው ትምህርቱ ሲሰጥ የነበረበት፣ ስልጠና ስንወስድ የነበረበት፣ የተለያዩ መጽሐፍቶችን ስናነብ የነበረበት ያው ጊዜ ሁሉንም ነገር የምታውቀው ነገር ስለሆነ እዚህ ጋር ጊዜ መውሰድ ነው እና ምንድነው ግን ማየት የጀመርነው ወደ መጨረሻው አካባቢ ላይ ይሄ ከፖለቲካው issue ከዚህ ከፋኖ ከምን እንቅስቃሴ ጋር በተያያዘ የቤተ ክርስቲያንን ሕልውና ለማስጠበቅ የመሳሪያም የትጥቅም ትግል ያስፈልጋል እና እንደው ፈቃደኞች ከሆናቸው የሚሉ issue ዎች ሲመጡ አሃ ቺ point or ተጠልፋለች ወይም ደግሞ አላማ ሌላ ነበር የሚለውን ነገር personally ወሰድኩ። Through time ያንን ነገር hold አደረግኩት እና ከጊዜ በኋላም ደግሞ ሳይህ በተለያዩ ሚዲያዎች ላይ ያው እንደዚህ ፋኖ ፋኖ የሚሉትን ነገሮች ከአንተ መስማት ስጀምር okay አልኩኝ። አሁን በሶስተኛ ጊዜ ደግሞ በቅርብ የቅድስት ሥላሴ መምህር ምናልባት የምታውቀው ከሆነ ዶክተር ዘሪሁን የጻፈው ጽሑፍ አለ እና አሚማና ተሚማ ብሎ ያስቀመጠው ላይ ስለ ሞዓ ተዋህዶ ምስረታ ከምን ጋር እንደተያያዘ፣ ማዕዶት ቢሮ ጋር የተያያዘ ምን አይነት አጀንዳና ዓላማ እንደነበረው በግልጽ ሲያሳየኝ በጣም ቆም ብዬ ራሴ የተገረምኩበት ነው። ዛሬ ደግሞ እንደ አጋጣሚ ሆኖ ቀደም ገብቼ ቪዲዮዎች ማይስት እዚህ ጋር ስትናገር የነበረውን ሳይ ነጮች ምንድን ነው የሚሉት "Who cares about the messenger, only cares about the message" የሚል ነገር ስታወራ ዋናው ምንድን ነው፣ ሰባቱ ነጥቦች ምንድን ናቸው? እነሱ ላይ ትኩረት አድርጉ እንጂ ማንነቱ ላይ focus አታድርጉ አይነት ሀሳብ ስታነሳ በጣም የወረደ issue ሆነብኝ። ምክንያቱም
አልገባኝም፣ አልገባኝም፣ አልገባኝም ወዳጄ ምን ማለት እንደሆነ።
አሁን ምናልባት ንግግርን ስትጀምር ምናልክ እነዚህ ሞዓ ተዋህዶ ይዟቸው የተነሳው ሰባት ሀሳቦች እነዚህን ጥያቄዎች ላይ ትኩረት አድርጉና እነሱ ላይ ክፍተት ካለ በእነሱ ላይ እንነጋገር፣ ከዛ ውጭ ያለውን አትጠይቁኝ አይነት issue ነበር ስትናገር የነበረው። ያ ማለት ማናችሁ ምንድናችሁ የሚለውን አይነሳ ነው። እንደዚህ አይነቱ አካሄድ ደግሞ
ቆይ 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 ቆይ፣ point of order, point of order። ወዳጄ፣ ኦርቶዶክስ እየተሳደደች ነው ወይስ አልተሳደደችም? ስደቱ ይቁም ብለናል። ይሄ ስደት ይቁም የሚለው በሁሉም በማንኛውም ትግል ውስጥ፣ በማንኛውም የአማራ ትግል የሚሊዮኖች ትግል ነው። ደርግ እኛን አስወጥቶ ካጠፋን፣ ኦነግ እኛን አጠፍቶ ካጠፋን፣ አሁን ደግሞ የተነሳው እኛን አጥፍቶ እኛን አስወጥቶ ካጠፋን የት ነው የምንኖረው? ስለዚህ ይሄን ጥያቄ የምንቀበል ከሆነ ሁሉም ለራሱ አጀንዳ ሲሰራ፣ ቆይ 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 ቆይ፣ please, please፣ ቆይ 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 ቆይ፣ wrongly ነው የተረዳኸው። እኔ ተሚማ ምናምን እሱን እኔ አላነበብኩም፣ ጊዜም የለኝም ለዛ። ሰባቱ ጥያቄዎች ኦርቶዶክስ ናቸው ወይስ አይደሉም? ባንተ ይኸውልህ፣ ከሆኑ ሰባቱ፣ ቆይ፣ ሰባቱ ያንተ ከሆኑ፣ ቆይ፣ ሰባቱ ያንተ ከሆኑ እኔ አላስፈልግህም። የኛ መሰብሰብም አንተ ተሰብስበህ ሰባቱን ማስፈጸም ነው በፈለግከው መንገድ በፈለግከው። እንደዛ ብሎ፣ ቆይ ቆይ፣ እንደዛ ብሎ ትጥቅ ምናምን ያለ ሰውዬ በዛ መንገድ ይፈጸማል ብሎ ይሆናል። የሞአ ሰባቱን ጥያቄ mainstream ማድረግ ነው ዋናው የግብረ ኃይሉ ስራ። ያንን ለሰዎች ለማስረዳት ከመጡት መሃል አንዱ ተነስቶ ትጥቅም ያስፈልጋል ካለ ትጥቁን አልፈልግም፣ እኔ በራሴ መንገድ ነው ማስፈጽመው ማለት ትችላለህ። ጥያቄዎቹ የኦርቶዶክስ ናቸው ወይስ አይደሉም? ኦርቶዶክስ ተጠቅቷል ወይስ አልተጠቃም? ጥቃቱ መዋቅራዊ ነው ወይስ አይደለም? ይሄ እዚህ ላይ ነው እንነጋገር። ሌላውን እኔ አልፈልገውም፣ አይጠቅምም። ጉንጭ አልፋማ ሌሎቹ ይበቁናል፣ ይበቁናል። እዚህ ላይ ነው የምንነጋገረው። ከዚህ ውጭ ከሆነ ባትናገር ይሻላል። ምክንያቱም አይጠቅምም። ይሄ ለኦርቶዶክስ አይጠቅማትም። ይሄን ጥያቄ ይዘህ አንተ ስትፈልግ በሚዲያ፣ ስትፈልግ በአዳራሽ፣ ስትፈልግ በመጽሐፍ ታገል። ስለ ሌላ አታውራ። ሌላውን መብቱ ነው በፈለገው መንገድ መሄድ። አሁን የተቸገርነው ሰውን ሁሉ በአንድ ቋጠሮ ካልያዝን የሚለው አስተሳሰብ ነው። No፣ በጥይት የሚሞት ሰው በጥይት ነው ራሱን የሚከላከለው። እንዴ፣ ቤኒሻንጉል በቡልዶዘር እየተቀበለ አንተ እና መንግስት የማይከለክልልህ ከሆነ ራሴን ልከላከል ብሎ ወለጋ ሲደራጅ ልትከለክለው ነው? ኦርቶዶክስ አይዋጋም ማን ነው ያለ? ኦርቶዶክስ እኮ ነው ይሄን ሀገር ሲጠብቅ የነበረው አይደለ እንዴ? ታቦት ይዞ ሄዶ። እኛ አባቶቻችን ልጅ ከሆን እንደ አባቶቻችን ነው ማሰብ ያለብን እና አናምታታ please። ሰባቱን ጥያቄዎች የምትቀበል ከሆነ በራስ መንገድ ፍታው። አሃ፣ ይሄን ሳይ ይሄ ነገር አያዋጣኝም አልኩኝ እንዴ፣ በራስ መንገድ ፍታው እንጂ መንገዱን ለምን እነግርሃለሁ? እኔ ችግሩን ነገርኩ። መዋቅራዊ ነው፣ ስርዓታዊ ነው፣ ታገል አልኩ። ስትፈልግ በትጥቅ፣ ስትፈልግ በመጽሐፍ፣ ስትፈልግ በሚዲያ፣ በፈለገው ታገል። I don't mind። ብቻ እንዳንጠፋ ኃጢአትና ርኩሰት ያልሆነ ማንኛውም መንገድ ምረጥ ነው። እሱን ከየት አምጥተህ ነው አሁን ይሄን theory የምታመጣው? This doesn't make add up to our goal። ምንም ከጎላችን ጋር አይሄድም እና እዛው ጋር ታቆምልኛለህ ወዳጄ። ወደ ጀመርኩት ልሂድ። ሌሎቻችሁ። አንተ ቀጥል። No፣ እንደዚህ አይነት ጥምዘዛ አልፈልግም እኔ፣ ምክንያቱም this is I'm tired of this። ዋናውን ትቶ አዲስ አጀንዳ ማምጣት ጥሩ አይደለም። ሰባቱ ጥያቄዎች የኦርቶዶክስ ናቸው አይደሉም? ከሆኑ እንደ ሚኒስትር የምናውቅ እንጂ በዚህ ጊዜ እንዲህ ተባለ፣ እከሌ እንትን ጻፈ። ዘሪሁን ሙላት የምናውቀው ነው አይደለም? ምን እንደሚጽፍ እንዴት እንደሚጽፍ እናውቀዋለን። የሰው ስም መጥራት አልፈልግም። እንዴ፣ ሲፈልግ ጳጳሱን በከፈልከው ቦታ ሁሉ የሚገኝ ሰውዬ አንተ አሁን አምጥተህ ምስክር ልታደርግልኝ ትፈልጋለህ እንዴ? እንተዋወቅ የለ እንዴ? የመስቀል ስር ቁማርተኞች ሲል ያኛው ጳጳስ ሲሰብድ፣ ይሄ ደግሞ የስድብ አፍ ብሎ አቡነ ጳውሎስን ከቅዱስ ጳውሎስ ሐዋርያ አስበልጦ መጽሐፍ የጻፈ ሰው እኮ ነው ዘሪሁን ሙላት። የትኛው integrity ነው የምትነግረኝ? እንዴት ትጠቅሳለህ ለእንደዚህ አይነት ትልቅ ትግል? እንዴ፣ ምንምረጥ እንጂ ወንድሞቼ፣ ምን ሆነናል? ቅዱስ ጳውሎስ ሐዋርያውን ከጳውሎስ ከኛ አባት ከፓትርያርኩ አስበልጦ ጳውሎስ ይህን ያህል ሀገር ሄዶ አስተማረ፣ አቡነ ጳውሎስ እንደዚህ ሄደ እና ይበልጣል ይላል መጽሐፉን። የስድብ አፍ መጨረሻ ላይ table ኡን ሂዱና እዩ። Integrity የሚባል ነገር የሌለውን ሰው ጠቅሰህ እንዴት እንደተመሰረተ፣ እሱ ሊቅ ነው ወይስ የስለላ ድርጅት አለው? ለምንድን ነው እሱን የምታምነው? የሚገርም እኮ ነገር ነው።
የአላፋት ተናስኦት ውስጥ እኮ እኔን ካልመረጣችሁ ይፈርሳል ያለን ሰው ነው መጥቶ እኮ ሰው እስኪስቅ ድረስ እኔ የሌለውበት አይሆንም ያለ ሰው እኮ ነው። እና ይሄ ልጅ ለሆነ ምስክርነት መጥራትም ትክክል አይደለም። ሁለተኛ ያልተጠየቀ ነገር ማውራት ልክ እንደ እነዚህ ጽንፈኛ ዋሃቢስቶቹ እንደ ዳንኤል ክብረት ሰራዊት እንደ ምናምን መጠምዘዝ ይሆንብሃል። ይሄ እና እንዲህ አይነት ነገር ይቅር። ያለበለዚያ የነ ዳንኤል ኔትወርክ ውስጥ ነኝ ካልክም በግልጽ መምጣት ነው እንጂ እንደዚህ አይነት የማይገባ ለኦርቶዶክስ የማይገባ ነገሮችን እያነሱ መለዋወስ ጥሩ አይመስለኝም። እና I think ከይቅርታ ጋራ እዛ ጋር ታቆምልኛለህ እና ወደሚቀጥለው ሰው።
ኦርቶዶክሳዊነትን እንከላከል ማለት ሙስሊምን እናጥቃ፣ ሙስሊምን እንጥላ ወይም ሌላውን እምነት እንጥላ ማለት አይደለም። ስለዚህ ያንን እንድትወስዱልኝ እፈልጋለሁ። እንደው ብዙ
በነገራችን ላይ ከይቅርታ ጋር በነገራችን ላይ እንደዚህ ብለው አሁን የሚጽፉ ሰዎች የኢትዮጵያውያን እኛ የምናውቃቸው ሙስሊሞች አይደሉም። እነዚህ import የሚያደርጉና ይኸውልህ እዛ ሶማሌ እየሄዱ የሚሰለጥኑ አሉ። ሌላ ጊዜ እኔ documentary ውንም እለቀዋለሁ ካስፈለገ። ሄደው የሚሰለጥኑና መልሰው የሚገቡ አሉ። እንደገና በየጊዜው አገሩን አልጥራ በዚህ ወደ Middle East እየሄዱ እየተመላለሱ link ያላቸው ይህን ስራ የሚሰሩ ሰዎች አሉ። በሀብታቸውም ታውቃቸዋለህ። ህንፃ እየተሰራላቸው ይህን ብቻ እንዲሰሩ የሚደረጉ እንጂ የኢትዮጵያ ሙስሊሞች አይደሉም። እንደዚህ አይነት የሚጽፉት የሃይማኖት ጦርነት መፍጠር የሚፈልጉ፣ ደንበጫ አንድ መስጊድ ፈረሰ ብለው ስልጤ ሰው የሚያርዱና ቤተክርስቲያን የሚያቃጥሉት እነዚህ ኔትወርክ ሊሆኑ በጣም ጥቂቶች ናቸው። እነዚህ እንደዚህ እንደነ ስማቸውን ልተው መጽሐፍ እየጻፉ ኪነት ያገነነው ምናምን ምናምን ደሴት ህልም አጼዎቹ እነዚህ ጥቂት ናቸው። በዘር ፖለቲካም ስር ይደበቃሉ፣ በትልቁ የሙስሊም ማህበረሰብ ስርም ይደበቃሉ ራሳቸውን ላለመግለጥ። ይሄ ደግሞ part of አዲሱ የጂሃድ ስልት አንዱ የሚዲያና የመደበቅ የማሸማቀቅና ያልሆንከውን ሆንኩ ብለህ አሁን ሙስሊሞች ተደራጁ፣ ይሄው ሞዓ ሊያጠፋን ነው ምናምን ሊሉ ሁሉ ይችላሉ። በነገራችን ላይ ይሄን የሚሉት የኢትዮጵያ እስላሞች አይደሉም። ያልኩህ ጥቂቶቹ አዲሶች ስለሆኑ ምንም ስጋት አይግባህ ማለት ነው።
Okay፣ መምህር ልቀጥል። ጥያቄን እንድጠይቅ ከፈቀዱልኝ ምናልባት።
ያው መመለስ የሚያስቸግረኝ ከሆነ ተዋለው፣ ጠይቅ።
ያ ካስቸገሮትም ይተውት፣ ችግር የለውም። ማለት ይሄን ያክል ግዴታ አይደለም። ግን የኔ concern ሆኖ ምናልባት እስኪ ግልጽ የሚሆንልኝ አይነት ከሆነ ብዬ ነው። ምንድን ነው አሁን ባለፈው በተደረገው interview እንግዲህ ምናልባት የእርሶን ሀሳብ ገለጹ። ከዛ በኋላ የነበሩትን እንትኖች አይተናል። የሆነው ሆኖ እስካሁን ድረስ የምንም አይነት side መያዝ አልፈልግም። እኔ ሞዓ ተዋህዶ ጥያቄዎቹ ጥያቄዎቼ ናቸው ብያለሁ። ግን ከፋኖ ጋር linked ናቸው ወይስ ፋኖ ለዛ ነው የሚዋጋው ምናምን ብሎ በራሱ መውሰድ ወይም ደግሞ ወደዛ interpret ማድረግ በራሱ አልፈልግም። ነገር ግን የእኔ ጥያቄ ይሄንን ማንሳት የተፈለገበት በተለይ በዚህ ሰዓት timing ኡ አሁን ሞዓን ሲመሰርቱ የነበሩ ወንድሞቻችን መምህሮቻችን አሉ። እዛ በተለይ ዳንኤል ክብረት በጻፈው ጽሁፍ ላይ የፎቶ አብሮ attach አርጓልና እነዛን መምህሮቻችን risk ላይ የሚጥል አይደለም ወይ?
በትክክል ነው ያልከው። ሌሎች ለጥፋት ሊጠቀሙበት ይችላሉ። እኔ እንዳውም ከዳንኤል ክብረት የበለጠ ለጥፋት የሚጠቀሙ እዛው መምህራኑ አጠገብ ያሉ ሃይማኖቱን ከትግሉ ውጭ ለማድረግ የሚፈልጉ ጠላት የላካቸው ሰዎች ሊኖሩ ይችላሉ የሚል ከፍተኛ ስጋት አለኝ እና ልክ ነው። እኔ ይህን ቅድም ተናግሬያለሁ። ሌሎች ንቅናቄዎችና ሞዓን ከዛ በፊት ከወንድሞቼ ጋር ስሰራ የነበረውን የማስተማር ስራ ከዚህ ጋር ማገናኘቴ ትክክል አይደለም። አሁንም የሚሰማ ካለ እንዲያው ሊበሏት ያሰቧትን አሞራ ጅግራ ናት ይሏታል ብለው አደጋ ሊያደርሱ ይችላሉ። እኔ እርማቱን ተናግሬያለሁ። ወቅቱ ነው ወይ ለሚለው እኛ አይደለም የጀመርነው። ወቅት እንዲሆን አጀንዳ እንዲሆን የፋኖን አንድነት የበጠበጠው ነው ሞዓ ብለው የጀመሩ ሚዲያ ያዘመቱ ሰዎች ስላሉ ነው። የአማራ አንድነት እንዳይፈጸም ተልዕኮ ወስደው አንድነቱ እንዳይፈጸም ያደረጋችሁ እናንተ ናችሁ ሲባሉ ሌላ ጭዳ የፈለጉ የሆኑ ሁለት ሶስት ሰዎች ይኖሩ ይሆናል። እነሱ ያዘመቱት ሚዲያ ሞዓ ላይ ዘመተ። ለዛ መልስ እኛ ሳንሰጥ ቆየን። መዓዛ መታ ግን እነሱን በራሷ ሚዲያ ላይ ማቅረብ ጀመረች።
ከዛ ስትጠይቀኝ እኔ እሺ አልኳት። ያን ስገልጽ ግን ታሪኩን አምታታሁት ማለት ነው። ምን ማለት ነው አምታታሁት ማለት? ሞዓ የተመሰረተው ህዳር 2 2013 ነው። እኛ ያን ሁሉ ንቅናቄ የሰራ ነው ገና እነ አምባቸውም እነ ሳምነውም ሳይገደሉ ነው። ምንም አይገናኙም። እና እኔ ግን ከሌሎች ወንድሞቼ አምስት ቅድም አንስቻለሁ። ሁለቱ ተሰውተዋል፣ ሁለቱ ተሰደዋል፣ አንዱ እዛው፣ ሁለቱ ተሰደው የት እንዳለ አንዱን በትክክል አላውቅም። እኛ የምንመራው የትምህርት ንቅናቄ መፍጠር እስከ ትግራይ፣ እስከ አርባ ምንጭ፣ እስከ በመላው ኢትዮጵያ የተዘረጋ ኦርቶዶክሳውያን የማንቃት፣ ይሄ መንግስት ያሻግረናል ብንልም ጸረ ኦርቶዶክስ መሆኑን ይኸው በማሰልጠኛ ሁሉ አምጥቷል። Secularism ከ1960ዎቹ ጀምሮ እኛን እንዴት እንዳጠፋ እዩ። ስለዚህ አሁን እነዚህን ጥያቄዎች ለማስመለስ ማን ነው ራሳችንን አደራጅተን በፖለቲካ ይሁን በምንም ይሁን ራሳችንን መጠበቅ አለብን ብለን እንሰራ ነበረ። በዚህ መሀል ወረራ መጥቶ ፋኖ ምንም ሲመሰረት ደጀን ለኢትዮጵያ መስርተን ሕክምና እንዲያገኙ ቁስለኞች አድርገን አለንበት። ምክንያቱም ይሄን ጥያቄ ይሄን የሚሸከም ሰው፣ የኦርቶዶክስን መጥፋት ለመከላከል ፈቃደኛ የሆነ ሰው ሁሉ የእኛን ሀሳብ ተሸክመዋል። ኦርቶዶክስ ነዋ ሰውየው ስል እሱን አምጥቼ ሞዓ ጋር አነካካሁትና ስህተት ፈጠርኩ ማለት ነው። እና ቆርጬ ዋናውን ሞዓ የተመሰረተው ከዚህ ወዲህ ነው። ሰባቱን ጥያቄ ነው የሚጠይቀው፣ ግብረ ኃይል ነው። ከዛ በፊት ግን እኔ ራሴን ነው እኔ ተጠያቂ የማደርገው። እኔና ወንድሞቼ እንደዚህ እንደዚህ እናደርግ ነበረ። ሌሎቹም በራሳቸው ተደራጅተው ይሞክሩ ነበረ እልቂት ለማስቆም። ከዛ መሀል የተወሰነው ተገናኝተን ሞአን መሰረትንና officially በአደባባይ ለመንግስት ጥያቄ ያቀረብን፣ petition አስፈርመን ለዲፕሎማቶች ሁሉ share አደረግን። ያው ኦርቶዶክስ ሲጠቃ የሚሰማ የለም እንጂ የአሜሪካ ኤምባሲ፣ የእንግሊዝም፣ የስዊስ ሁሉም ኤምባሲዎች ኢትዮጵያ ውስጥ ያሉት ተልኮላቸዋል petition ኑ። ግን ያው ኢትዮጵያን ኦርቶዶክስና እኛን ኢትዮጵያዊነት ነባርነትን ሲጠፋ የሚደሰቱ ይመስል ምንም አይናገሩም። የሆነ ግለሰብ ከሆነ ግን አምነስቲ መጥቶ ይናገራል። እነሱም የ Security Council ስብሰባ ይጠራሉ። ከሚያጠቁን ሰዎች ጎን ያሉ ነው ይመስሉት። አንዳንዶቹ 600 ሚሊዮን ያህል፣ 60 ሚሊዮን፣ 600 ቁጥር ተሳስቼ ይሆናል፣ አማርኛን ለማጥፋት ፊደል ለመቅረጽ ለሌሎቹ ብር የሰጡ ናቸው። ምንም እኮ ወዲያ ወዲያ አናረግም። ስለዚህ ሞታችንን እንዳልሰማ ሰው በብሔርና በእንትን ብቻ እየመደቡ አንድ ሆነን እንዳናስብ ያደርጋሉ። ይሄን ለመናገር ነበር እኔ ያኛውን ንቅናቄ ከዚህ ያደባለኩት። ወንድሞቻችን targeted እንዳይሆኑ እንጸልያለን። ግን ክርስቲያኑ ቆሞ ወንድሞቹ መጠበቅ አለበት። በገዛ ሀገራችን እየፈራን መቀጠል የለብንም። መምህራኖቻችንን መጠበቅ የክርስቲያኑ ፈንታ ነው። ዝም ብሎ እየዘመረና ነጭ እየለበሰ ጩህ ሲሉት መጮህ ነው እንዴ? ስራ መስራት አለበት ሰው። ወደ መምህራኖቹ መጠበቅ አለበት። መፍቀድ የለበትም። ይሄ መንግስት እኮ ወሮበላና ወንበዴ መሆኑን ጳጳሳቱን ሲያዋርድ አሳይቶናል። ልጆቻችን ታረዱ ሲሉት እኔ ዘበኛ አይደሉም ይቀጥላል፣ ቤተክርስቲያን መቃጠሉ ይቀጥላል ያላቸው ነው። ከዚህ ጥበቃ የሚጠብቅ እየዘመረ የእነሱን ገጽታ የሚገነባ ሰው በሙሉ የእኛን ጥፋት የሚፈልግ ነው። በኦርቶዶክስ ስም የዘመተ እኛ ውስጥ ያለ የጠላት ሰራተኛ ነው። ባል እያደመቀና ይህን እያረሳሳ የሚሰራ፣ የእኛም ሞት መናገር ትቶ ህንፃ የሚመርቅ፣ ገዳዮቻችን ወርቅ የሚሸልም ይሄ ጤና ያለው ሰው አይደለም። እና ያልከው ትክክል ነው። የኔ አነጋገር ያን ስህተት አምጥቷል። ሊበሏት ያስቧትን አሞራ ጅግራ ነው የሚሏት እነ ዳንኤል ተነስተው ያደረጉት። ዳንኤል ይሄን ከማለቴ በፊትም ጽንፈኞች ብሎ ጽፏል። በኦርቶዶክስ ውስጥ ጽንፈኝነትን መታገል ብሎ ጽፎ ኢትዮ 360ም ሰነዱን አውጥቶታል። ሰው ሁሉ ያውቀዋል። የደነዘዙት ወጥቶ ደግሞ fake ነው ብለው ተከላክለውለታል። አሁን ወጥተው ሲናገሩ እና እውነትህን ነው፣ ትክክል አይደለም፣ አደጋ ያደርሳል። ግን ምዕመኑ ኃላፊነት መውሰድ አለበት።